በዚህ በዐቢይ ጾም ውስጥ ከሚከበሩት አንዱ እሁድ ነው። ገብርኄር ይባላል። ሁሉም ስያሜ ያላቸው። ገብርኄር ማለት ታማኝ አገልጋይ ማለት ነው፣ ወይንም ታማኝ ልጅ ማለት ነው። አገልጋይ ያላችሁ አምናችሁ ለአገልጋያችሁ ገንዘባችሁን፣ ወርቃችሁን፣ ሀብታችሁን እንደምትሰጡ ማለት ነው። ወይንም ደግሞ ታማኝ ልጅ ኖሯችሁ የቤታችሁን ኃላፊነት እንደምትሰጡ ማለት ነው። ታማኝ አገልጋይ የተባሉ መድኃኒታችን ኢየሱስ ክርስቶስ ሁልጊዜ ሲያስተምር በምሳሌ ነው። በምሳሌ የሚያስተምረው መምህር ለምንድን ነው? መምህር በምሳሌ ደቀ መዛሙርቱን የሚያስተምራቸው ትምህርቱ እንዲገባቸው ነው። ሳይዙ እንዳይሄዱ ነው፣ እንዲረዱ ነው። እናንተም ተረድታችሁ እንድትሄዱ ነው፣ ገብቷችሁ እንድትሄዱ ነው እንጂ እዚህ መጥታችሁ ፀሐይ መጥቷችሁ ውርጭ አቃጥሏችሁ እዚህ ቁጭ ብላችሁ ብትሄዱ ዋጋ የለም። አንድ ገበያተኛ ወደ ገበያ የሚሄደው ወይን ለመግዛት ወይን ለመሸጥ ነው፣ ወይ ለማትረፍ። ለዛ ነው የሚሄደው። ገበያ ሄዶ የማይጠይቅ፣ ገበያ ሄዶ የማይገዛ ወይም የማይለውጥ ለምንድን ነው ገበያ ሄደው? ለሌላ ነገር ነው፣ ወይ ለመዝረፍ፣ ወይ ለመቀማት፣ ወይ ማጅራት ለመምታት። ከሁለቱ ውጭ የሚሄድ ያ ነውና ወደ ቤተ እግዚአብሔርም ሕፃናቱን ይዛችሁ መጥታችኋል። ታላላቆች አባቶች በዕድሜ አረጋውያን የሆናችሁ፣ ሽበት አክሊል የሆናችሁ እናቶች፣ አባቶች፣ ዛሬ ነገ ልጆቻችሁ ደግሞ በዚህ ቁጭ ብለው እናንተን ተክተው እንዲማሩ አራያ እንድትሆኗቸው። እቺ ግቢ እቺ ቦታ ርስታችሁ ናት። እዚህ ግቢ ውስጥ 3 ክንድ ርስት የሌለው ማንም የለም። 3 ክንድ እያንዳንዳችሁ እዚህ ርስት አላችሁ። ይሄ ዙሪያው ያለው የአባቶቻችሁ ከተማ ቀና ብላችሁ ስታዩ ተጽፏል። እገሌ እዚህ ጋር አርፏል። ይሄ የአባቶቻችሁ ከተማ የአባቶቻችሁ ርስት ነው። በዚህ ውስጥ ልጆቻችሁን ተክታችሁ መሄድ አለባችሁ፣ ባዶውን እንዳይቀር ስማችሁ እንዲጠራ። እዚህ የአባቶቻችሁ ስም ይጠራል። ገብረ ማርያም፣ ወልደ ማርያም፣ እህተ ማርያም፣ አመተ ማርያም፣ በቅዳሴው፣ በሰዓታቱ፣ በማህሌቱ እዛ ተኝተው አባቶቻችሁ ከቤተ መቅደሱ ቃሉን ይሰማሉ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደዚህ ነው። በሞት ሰዓት እንኳን ወገኖቻቸው ዙሪያዋን ነው የሚተኙት፣ አይለያዩ። መደዳዋን ነው የሚተኙት፣ አይነጣጠሉም። በቅድስናው ስፍራ ነው መጥተው የሚያርፉት፣ ቅዱሳን ስለሆኑ ቃሉን ስለሰሙ ቃሉን ሲሰሙ ይኖራሉ። አጽማቸው እንኳን ቃሉን ሲሰማ ይኖራል። የአባቶቻችሁ እዚህ አርፋችሁ ሕያዋን ናችሁ። ቤተ ክርስቲያናችን ቅዱሳኖች ክርስቲያኖች አይሞቱም ሕያዋን ናቸው የምትለው በየዕለቱ ስማችሁ ሲል የሚጠራ ነው። ቅድም አላያችሁ? ቅዳሴው ላይ ያረፉት ነፍሳቸውን አሳርፍ ብለን ስማቸውን ስንጠራ አልሰማችሁ? እንግዲህ ይህ ነው ትርፉ፣ ይህ ነው ዋጋ ማግኘት። በሰማይ ነፍሳቸውን አሳርፍ፣ ከአበሳ ከወቀሳ ሰውራቸው፣ ከቅዱሳን ጋር ደምራቸው፣ በገነት በመንግሥተ ሰማያት ደስ ብሏቸው ይኑሩ፣ አንተን አስደስተው ነው የመጡት እያለች ቤተ ክርስቲያን ትጸልያለች። በመደዳው አሁን ይሄ ቤት አምሯችሁ አይደለም የሰራችሁ፣ የወገኖቻችሁ ማረፊያ ነው። የቅዱሳን ከተማ ይባላል። ወደ ግራ ወደ ቀኝ ስታዩ ቤቱን የምታዩት የአባቶቻችሁ ማረፊያ። ይህን ዓለም ጨርሰው ይህን ዓለም ጽዋው በጠጡ ሰዓት ይህን ዓለም ከፈጸሙ በኋላ የሚያርፉበት የዘላለም ቤታችሁ ርስታችሁ ነው። በዚህ ውስጥ ተረጋግታችሁ ለአንድ ለተወሰነ ሰዓት ቃሉን እንድትሰሙ። ገብርኄር ሶስት ሰዎች ጠርቶ ገንዘብ ሰጣቸው ነው የሚለው ማቴዎስ 25:14 ላይ። ሶስት ሰዎች ጠርቶ ገንዘብ ሰጣቸው። ማን? ባለሀብቱ ነግዱበት ብሎ አትርፉበት ብሎ። ለአንዱ 5 ሰጠው ይላል፣ አቅም ስላለው። ለአንዱ 2 ሰጠው ይላል፣ ከሱ ዝቅ ስላለ። ለአንዱ ደግሞ 1 ሰጠው ይላል፣ አቅሙን አውቆ።
ከዛ ሂዱና ነግዳችሁ አትርፋችሁ በኋላ ከነትርፉ አንጥታችሁ ትሰጡኛላችሁ፣ አንጥታችሁ ታሳዩኛላችሁ አላቸው። እነዛም ገንዘቡን ተቀብሎ 5 መክሊት ይላል። 5 መክሊት ማለት እኛ 5 ብር እንደምንለው ነው። በዛን ዘመን ብዙ ሊሆን ይችላል። 5 መክሊት ለአንዱ 2 መክሊት ሰጠው ይላል። ለአንዱ ደግሞ 1 ሰጠው። ሂዱና ነግዳችሁ ሰርታችሁ ከነትርፉ እንድታመጡ፣ ያለ ትርፍ ግን እንዳትቀመጡ ብሎ ሰጣቸው። ከዛን በኋላ ይዘው ወጡ። ይዘው ከወጡ በኋላ በየስፍራው ይሯሯጡ ጀመረ ለማትረፍ። ስለ ንግድ ታውቃላችሁ እናንተ፣ ትንሹ እንዴት ብዙ እንደሚሆን፣ እንዴት እንደሚያተርፍ፣ ወደ ሌላ እንዴት እንደሚቀየር። አንድ ሰው ዕቃ ገዝቶ ትርፍ ሳያገኝ ቢሸጠው ምንድን ነው ጥቅሙ? ያንኑ የራሱን ብር ከአንድ ኪሱ ወደ አንድ ኪሱ አገላበጠ ማለት ነው። የግድ ፀሐይ ከመታው፣ ውርጭ ከነካው፣ ዝናብ ልብሱን ካራሰው፣ እግሩን ጭቃ ከነካው ነግዶም ማትረፍ አለበት፣ አርሶም ማምረት አለበት፣ ተምሮም ማወቅ አለበት፣ ስራም አግኝቶ ደሞዝ ማግኘት አለበት። አለዛ ምንድን ነው ጥቅሙ? አርሶ ካላመረተ፣ ነግዶ ካላተረፈ፣ የሰው ልጅ በዚህ ዓለም ላይ እንደገና ደግሞ ትዳር ይዞ ካልወለደ፣ ልጅ ካልተካ፣ ዘር ካልተካ፣ መልኩን ካላየ ምንድነው ጥቅሙ? የመኖር ጥቅሙ ምንድነው? መንኩሶ ካልጸደቀ፣ ካህን ሆኖ ካልናዘዘ፣ ካላስተማረ፣ ለንስሐ ካላበቃ ምንድነው ጥቅሙ? እና ሁሉም ነገር የተቀመጠው ጥቅም እንዲሰጥ ነው። ያለ ጥቅም የሚኖር ያ ሁሉ ከንቱ ይሆናል፣ ዋጋ ቢስ ይባላል። ከዛን በኋላ ሄዱና ነገዱ። 5 የተሰጠው ወጥቶ ወርዶ ደክሞ ቆላውን ደጋውን የፀሐዩን ሐሩር የክረምቱን ውርጭ ዝናቡን ታግሶ 5 አተረፈኝ። እጥፍ በእጥፍ ነው፣ እጥፍ አተረፈኝ ይላሉ ነጋዴዎች። ስንት አተረፈ? እጥፍ አተረፈኝ፣ እጥፍ አተረፈ። ሁለተኛውም እንደገና 2 መክሊት የተሰጠው እሱም እንደዛ ወጥቶ ወርዶ 2 አተረፈ። ከዛ አንድ የተሰጠው ምን አለ? እቺ የተሰጠኝችኝ ወርቅ ወይም ብር ብትጠፋ በኋላ አምጣ ባለኝ ሰዓት ከየት አምጥቼ እሰጠዋለሁ? ሌባ ቢቀማኝ፣ ዘራፊ ቢዘርፈኝ፣ እንደገና ከኪሴ ወድቃ ብትጠፋ ምን ሆናለሁ? ባለ ወርቁ፣ ባለ ሀብቱ፣ ባለ ገንዘቡ ኃይለኛ ነው፣ በኋላ ጠይቃቸዋለሁ ብሏል። ስለዚህ በመጣ ሰዓት ያችኑ አውጥቼ እንድሰጠው ችኑ ቀብራታለሁ ብሎ መሬት ቆፍሮ ቀበራት። አይገርማችሁ? እንዴት ያለ ብልጥ ሰው ነው! ብልጥ ሰው ነው። ብልጥ ነው ሞኝ ነው? ለምን? ጎበዝ አፈሩ ያበሰብ ያዝገው የለ እንዴ? አዎ ሰይ አዎ፣ አንደኛ አፈሩ ያዝገዋል፣ ያበሰብሰዋል። ሁለተኛ እንደገና ደግሞ ያለ ትርፍ ይቀመጣል። ከዛን በኋላ ከብዙ ጊዜ በኋላ ሊቆጣጠራቸው መጣ። ማን የሰጣቸው? ባለሀብቱ ባለብሩ ሊቆጣጠራቸው መጣ። ከዛ ተጠሩ። ተጠሩና መጡን። እንዴት አደረጋችሁ? የተሰጣችሁት ወርቅ የተሰጣችሁ ብር እንዴት ሆነ? ምን አደረጋችሁ አላቸው። የሰራ ኮራ ይላል። ኮራ አይልም? ለምን? ስለሰራ ያውቃላ። ኮራ ብሎ መጥቶ ጌታው ፊት ጌታ ሆይ ሳያፍር ሳይሸማቀቅ፣ ይሄ ነው ትልቅነት። ሳይደነግጥ ጌታ ሆይ የሰጠኸኝን መክሊት የሰጠኸኝን ወርቅ 5 ሰጥተኸኝ ነበረ፣ 5 አተረፍኩበት፣ ከነትርፉ ከነዋናው ተቀበለኝ አለ። እንደገና ደግሞ እሺ አንተ መልካም አገልጋይ አለ። አንተ መልካም አገልጋይ፣ አንተ መልካም ታዛዥ፣ በጥቂቱ የታመንክ ሆነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ። ሁለተኛው መጣ። ጌታ ሆይ እነሆ መክሊትህ ሁለት ሰጥተኸኝ ነበረ፣ ሁለት አትርፌ አራት አድርጌዋለሁ፣ ከነ ትርፉ ተቀበለኝ። ይሄኛውንም ምን አለው? አንተ የታመንክ አገልጋይ፣ ጎበዝ አገልጋይ፣ በብዙ ላይ ሾምሃለሁ፣ በጥቂቱ ታምነሃል፣ ወደ ጌታ ደስታ ግባ። ሶስተኛው መጣ። ብዙ ጊዜ ያልሰራ ሰነፍ ሁልጊዜ ያፍራል። እንደገና ደግሞ ይገርማቸዋል፣ ሰነፍ መልስ አያጣም ይባላል። እንደምንም ብሎ መልስ ይፈልጋል። አንድ አስተማሪ የስዕል አስተማሪ ነው ይባላል። ልጆች በይበልጥ ወጣቶች አዳምጡ። እዛ ክፍል ገባና ባቡር ሳለ። ባቡሩን ስሎ ተማሪዎች ይህንን ባቡር ሳሉ ብሎ እሱ ምናልባት መምህራን እዚህ ካላችሁ ታውቃላችሁ። ወንበሩ ላይ ቁጭ ብሎ ከፊት ጠረጴዛ አለች አይደል? እሷ ላይ እንደዚህ ጎንበስ ሲል ለካ እንቅልፍ ሸለብ አድርጎታል። አሁን ተማሪዎቹ ግማሾቹ ስለው ስዕሉን ባቡሩን ከነሀዲዱ ስለው አንድ ሰነፍ የዚህ ሰውዬ ብጤ ተማሪ ቢለው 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 ባቡሩ አልሳል ብሎታል። መምህሩ ከተኛበት ነቃ። እያረመ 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 እዛ ተማሪ ጋር ይደርሳል። ለማንኛውም ይሉና ሀዲድ ታውቃላችሁ አይደል? እንደዚህ ያሰመረና እንደ ሀዲድ ሰራና ባቡሩ የለም ጠበቀው። እዛ አየው ደብተሩ ሲል ባቡሩ የት አለ? አይ teacher፣ ባቡሩማ ቅድም እኮ እርሶ ተኝቶ አልፎ ሄደ። አይ ሰነፍ ምንጊዜም መልስ ያዘጋጃል ለስንፍና፣ ግን አያዋጣም። አያችሁ እርሶ ያችን ለካ መተኛቱን አይቷል። እርሶ ተኝቶ አልፎ ሄደ። አዎ ተኝተን አልፎን እንዳይሄድ፣ እግዚአብሔር ተኝተን ጥሎን እንዳይሄድ፣ ይሄም ሰውዬ ተኝቶ ጌታው በመጣ ሰዓት ያችን የዛገችውን ወርቁን አውጥቶ ጌታ ሆይ ተመልከቱ። ንግግሩ ደግሞ የሰነፍ ንግግሩ ከባድ ነው። አሁን በዓለማችን ላይ ሰነፎች የሚያወሩት ዓለምን የሚያስጨንቁት ሰነፎች ናቸው። የተጠበብን ብልሃተኞች መስለው ዛሬ ግራ የሚያጋቡት ሞባይላቸውን ኪሳቸው አድርገው እየጎረጎሩ ያንን ዓለምን የሚያውኩት ሰው ስራ እንዳይሰራ፣ በሰላም እንዳይኖር፣ ውሎ እንዳይገባ እያመሰቃቀሉ እንዲሆነሃል፣ የሌለውን አለ፣ ያልተወራውን ተወራ፣ ያልተደረገውን ተደረገ፣ ሰማይ ወረደ፣ ምድር ተቀደደ። በጣም ይገርማችኋል። እንዲህ ያለ ዘመን ላይ ደርሳችኋል። አባቶቻችን ጸልዩ። የአባቶቻችሁ ዘመን እንደዚህ አልነበረም። ደጉ ዘመን ትንሽ ተመርቶ ትንሽ ታርሶ ብዙ የሚገኝበት፣ በትንሽ የሚኖርበት፣ ጎረቤታሞቹ ተጠያይቀው የሌለው ላለው ሰጥቶ፣ ያለው ለሌለው ሰጥቶ፣ የተረፈው ለተራበው አብልቶ፣ መልክህ ማን ይመስላል፣ ቋንቋ ማን ይመስላል፣ አካሄድህ ማን ይመስላል፣ የት ነው የተፈጠርከው፣ የት ነው የተወለድከው፣ ከየት ነው የመጣኸው ሳይሉ የእግዚአብሔር መሆኑን ብቻ የአዳም ልጅ መሆኑን ብቻ አውቀው የኖሩ አባቶቻቸው ተመልከቱ። ዛሬ ሰነፎች ዓለማችን ላይ ተበትነው ግራ ያጋቡናል፣ ግራ ያጋቧቸው። ጆሮአችንም ደነቆነ፣ ልባችንም ፈሰሰ፣ ግራ ገባን። አረጋውያን ሽማግሌዎች ተጨነቁ። ልጆቻቸው ወጥተው እስከሚመለሱ ድረስ እናቶች ተጨነቁ። ምን ያጋጥማቸው ይሆን? ምን ይሆን ምን ይሆኑ ይሆን እያሉ እቤታቸው ውስጥ በደስታ እንዳይኖሩ ሐዘንተኞች ሆኑ። ለዚህ ለቅሶ ያስፈልጋል፣ እንባ ያስፈልጋል።
ሐዘን ያስፈልጋል። እግዚአብሔር አምላካችን ይህንን መልሰው፣ ሰነፎችን ለሰነፎች ልብ ስጣቸው እያሉ መጸለይ ያስፈልጋል። የቅዱሳን ጸሎት ሁሉን ይመልሳል። ብዙ ዘመናት ችግር ይዘው መጥተው በደጋጎቹ ጸሎት ብዙ ችግር ተመልሷል። በአባቶች ጸሎት፣ በአባቶች እንባ፣ በእናቶች ሐዘን። አሁን የሚፈለገው ልጆች ተወልደው እንዲያድጉ፣ እነዚህ የሚቦርቁት ልጆች እንዲያድጉ ነው። እነዚህ የሚቦርቁ ልጆች ተምረው ሀገር እንዲመሩ ነው የሚያስፈልገው። እና ይህ ሰው ምን አለ? ጌታ ሆይ አለ፣ አንተ እኮ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንህን አውቄ ወርቅህን ቀብሬ እነኋት እቻትልህ ብሎ ያችን አንዷን የዛገችውን አንጥቶ አሳየ። አሁን የመልስ ይሆናል? ጥሩ ነገር ነው? በጣም ጥሩ ነገር አይደለም። ስንፍናውን ተመልከቱ። ምን አለ? እንደውም ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ መሆንህን አውቄ ወርቅህን ቀብሬያት እነሆ ዛሬ ይዣት መጣሁ። በኋላ ምን አለው? እንዴ እኔ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ ጨካኝ መሆኔን ማን ነገረህ? ማን አስረዳ? እንዴት ያልተዘራ ይታጨዳል? እንዴት ያልተበተነ ይሰበሰባል? እኔማ እኮ ሰጠውህ ብሎ ምን አለው? ይሄንን ሰነፍ አላዋቂ ሰው እጅና እግሩን አስራችሁ ወደ ጨለማ ጣሉት። አያችሁ፣ እጅና እግሩን አስራችሁ ወደ ጨለማ ጣሉት። ገንዘቡንም ተቀበሉና ለዛ ለባለ አምስቱ ስጡት። ለዛ ለልባሙ፣ ለጎበዙ፣ ለጀግናው ጨምሩለት። ላለው ይሰጠዋል፣ ለሌለው ግን ያው ተነጥቆ ይወሰድበታል አለው። አዎ እነዚህ አምስት አገልጋዮች እነማን ናቸው? ምንድን ናቸው? ለምንድን ነው በምሳሌ የተናገረው? ያለ ምሳሌ አላስተማራቸውም እንዲገባቸው ይላል ሉቃስ በወንጌሉ። እነዚህ አምስት ልባሞች አምስት ሰዎች አንተ ሶስት ሰዎች እነማን ናቸው? ቀደም ብሎ በነቢያት፣ ቀጥሎ በሐዋርያት፣ ቀጥሎ በሊቃውንት፣ እንደገና ደግሞ ወርቁን በቀበረ ደግሞ እንደገና በይሁዳ ይመሰላል። እንደገና በእነ አብርሃም ይመሰላሉ፣ በደጋጎቹ ይመሰላሉ፣ በምዕመናን ይመሰላሉ። እነኛ ሁለቱ ልባሞች ምግባር፣ ሃይማኖት፣ ትሩፋት፣ በጎነት፣ የዋህነት፣ ቅንነት፣ ራስን መግዛት እነዚህን ገንዘብ ያደረጉ ምዕመናን አትስረቅ ያለውን የፈጸሙ ሳይሰርቁ፣ አታመንዝር፣ አትስረቅ፣ የባልንጀራን ገንዘብ አትመኝ፣ በሐሰት አትመስክር፣ ወንድምህን እንደ ራስህ አድርገህ ውደድ፣ እናትና አባትህን አክብር፣ ዕለተ ሰንበትን አክብር የተባለውን የፈጸሙ ምዕመናን ጌታቸው ሲመጣ ያላፈሩ፣ ሥራ የሰሩ፣ ልብሳቸውን ያጸዱ፣ ልብሳቸውን ያላሳደፉ፣ ሰውነታቸውን ያላሳደፉ፣ በቅድስና የሄዱ፣ ፈጣሪያቸውን ያስደሰቱ እነዚህ ባለ አምስት መክሊቶቹ ናቸው። ባለ ሁለቱም እንደዛው ስራ ሰርተው ትሩፋት ሰርተው ምጽዋት መጽውተው ከራሳቸው ውጭ ሌላ ያልፈለጉ እነዚህ ባለ ሁለት መክሊቶች ናቸው። ቤተ እግዚአብሔር ሰርተው በቤተ እግዚአብሔር ውስጥ ውለው አንደበታቸው ከበጎነት፣ እጃቸው ከምጽዋት፣ አፋቸው ከጸሎት ያልተለየ ዛሬ ነገ እንጠራለን ብለው ሁልጊዜ ተዘጋጅተው የሚኖሩ ሞት በደጃችን ነው ያለው ብለው ሁልጊዜ ፈጣሪያቸውን የሚያስቡ እነዚህ ባለ አምስት መክሊት ናቸው። ሲመጣ ጌታቸው ዋጋቸውን ሰጣቸው፣ ዋጋቸውን አስረከባቸው፣ የክብር አክሊል አስረከባቸው።
ወደ ዘላለም መንግሥቱ ቅዱሳን ወዳሉበት ደጋጎች ወዳሉበት እንዲገቡ ተፈቀደላቸው። በሩ ተከፈተላቸው። ሙሽራው በመጣ ሰዓት በሩ ተከፍተው ገቡ። መብራታቸውን አብርተዋል፣ ዘይታቸውን ይዘዋል። በዚሁ ወንጌል መንግሥተ ሰማያት ምን ትመስላለች ብሎ ወንጌል ጠየቀ። መንግሥተ ሰማያት 10 ደናግልን ትመስላለች። ሙሽራውን ሊቀበሉ የተዘጋጁ 10 ደናግሎችን ትመስላለች። አምስቱ ልባሞች፣ አምስቱ ሰነፎች ነበሩ። ልባሞቹ ዘይታቸውን ገዝተው ሙሽራውን ይጠባበቁ ነበር። ሰነፎቹ ግን ሁልጊዜ ይተኙ ነበር። ሙሽራው መጣ ይላል ሰዓቱ ሲደርስ። ሙሽራው በመጣ ሰዓት ድምፅ ተሰማ፣ እምቢልታ ተነፋ። ታውቃላችሁ አባቶች ልጆቻቸውን ስትደሩ ውጭ ሁሉ ጩኸት ነው የሚሆነው። ከዛን በኋላ እነኚህ ልባሞቹ መብራታቸውን አብርተው ሙሽራውን ሊቀበሉት ወጡ። ለምን? ዘይት ገዝተዋል። ዘይት ማለት በድሮ በእኛ አነጋገር እንደ ኩራዝ እንደምናበራው ማለት ነው። ወይንም ሻማ ወይንም ጧፍ እንደማለት ነው። ሙሽራውን ሊቀበሉ ሲወጡ አምስቱ እነኛ ሰነፎቹ የምንሰማው ጩኸት ምንድን ነው አሉ። ይሄማ የምንሰማው የምትሰሙት ጩኸት ሙሽራው መጥቶ ነው። እባካችሁ ዘይት ስጡን አለ። ጨለማ ነበር። ዘይት ስጡን እባካችሁ ሙሽራውን የምንቀበልበት። አይ አይበቃንም፣ ሂዱና ግዙ ከገበያ ተባሉ። ሙሽራው ገባ፣ በሩ ተዘጋ። ዘይት ገዝተው ሲመጡ በሩ ተዘግቷል። ክፈትልን ክፈትልን፣ አላውቃችሁም አላቸው። ከኔ ጋር ጥቂት መትጋት ተስኗችኋልና አላውቃችሁም። ዘይት የያዙት ከሙሽራው ጋር ገቡ። ዘይት ያልያዙት በዱር ቀሩ። ከበር ውጭ ያለ በግ፣ ከጉሮኖ ውጭ ያለ በግ ምንድን ነው የሚሆነው? የአውሬ ራት ነው የሚሆነው። በቃ ለምን? አንደኛ ጨለማ ነው፣ አውሬዎች እየተሰማሩ ነው። ሁለተኛ ከበር ውጭ ነው ያለው። እነኛ በውጭ ቀሩ፣ እነዚህ ገቡ። ዘይቱ ምንድን ነው? ምግባር ሃይማኖት ነው። ሙሽራው ማን ነው? መድኃኔ ዓለም ክርስቶስ ነው። ምግባር፣ ሃይማኖት፣ ትሩፋት፣ በጎነት፣ የዋህነት፣ ቅንነት፣ ራስን መግዛት፣ እነዚህን ሁሉ በዘይት ይመስላቸዋል፣ በብርሃን ይመስላቸዋል። ዘይታችሁ እንዳያልቅ ነው አሁን ቅድስት ቤተ ክርስቲያን የምትለምናችሁ። ቅድም እንዳልኳችሁ በሩ ሲዘጋ ማንኳኳቱ ጥቅም የለውም። በሩ ከተዘጋ በኋላ በቀላሉ አይከፈትም። እንደ ቀበሌ ቤት አይደለም፣ እንደ ራስ ቤት አይደለም። የበሩ ቁልፍ ኃይለኛ ነው። ቆላፊው መክፈቻው ከባድ ነው። ዛሬውኑ እዚህ ሆነን ነው ቁልፉን ማዘጋጀት ያለብን። ቁልፍ የሚሰራው በዚህ ምድር ላይ ነው። በኋላ ሰዓቱ ሲደርስ መክፈቻ ቁልፍ እንግዛ ብንል፣ ዘይት እንግዛ ስንል ሰዓቱ ካለፈ በኋላ አይመችም። የሚመቸው ዛሬ ነው ወገኖቼ። በምንሮጥበት ሰዓት፣ በምንወጣበት በምንወርድበት ሰዓት፣ ጉልበታችን ባለ ሰዓት፣ ዓይናችን በሚያይበት ሰዓት፣ ወገባችን ሳይጎብጥ ዓይናችን ሳይሞጨሙጭ ተመልከቱ። ሰው መጀመሪያ ይድሃል፣ ተወልዶ በእግሩ ይድሃል። ከዛ ቀጥሎ ደግሞ ከፍ ሲል ይሮጣል። ከዛ ቀጥሎ ደግሞ ቀጥ ብሎ ይሄዳል። ወደ መጨረሻ እኚህን አባት አያቸዋቸው መነጽር ያደረጉት እዛ ጋማ እንዳሉ። ከዛ በኋላ በሶስት እግሩ ይሄዳል። አሁን እኚህን አባት ቁሙ ብትሏቸው ወደ ታች ነው የሚያዩት። እንደዚህ እኒህ ከዘራ የያዙት በሶስት እግር ሰው በኋላ ባለ ሶስት እግር ይሆናል። በፊት በአራት እግሩ፣ በመካከል በሁለት እግሩ፣ በመጨረሻ በሶስት እግሩ። ከዛ ምን እያየ ነው የሚሄደው? መሬት መሬት እያየ ነው። መሬት የሚያየው ለምንድን ነው? መጣሁልህ ተቀበለኝ። ተመልከቱ፣ መጣሁልህ፣ ሰዓቱ ደረሰ።
ወደ አንተ መግቢያዬ ደረሰ ማለት ነው። ከዛ ይሄ ወገባችን እንደ ደጋን ይታጠፋል። አልታዘዝ ይላል። ያ ሲፈራገጥ የነበረው ማን ነው የሚችለኝ? ወንዱ ማን ነው? ከኔ ወዲያ ቆንጆ፣ ከኔ ወዲያ ጀግና፣ ከኔ ወዲያ የሚለው በሶስት እግር እየሄደ መሬት መሬት ያለ በቃ ይሄ ነው የእግዚአብሔር ታላቅነቱ። ከአንተ እጅ ወዴት አመልጣለሁ? ወደ ሰማይ ብወጣም አንተ አለህ፣ ወደ ምድርም ብወርድ አንተ አለህ። ከአንተ ማምለጥ አልችልም ያለው ክቡር ዳዊት ለዚህ ነው። የሰው ልጅ ቢፈራገጥ የት ይሄዳል? ተመልሶ ክርስቶስ እግዚአብሔር እጅ ላይ ይወድቃል። እጄ ላይ ይጣልህ ትላላችሁ አይደል? እጄ ላይ ይጣልህ የሚል የለም። ያበላህ እጄ ይፍረድብህ፣ እጄ ላይ ይጣልህ ይላሉ አባቶች። እጁ ላይ እንወድቃለን። መሄጃ የለም። መሄጃችን እሱ ነው። ብርሃናችን እሱ ነው። ሰው በራሱ ይኮራል። አንድ ጥያቄ ልጠይቃችሁ እስቲ እናቶችም አባቶችም ነቃ በሉና፣ አባት ለልጁ ምን ይሰጣል? እስቲ ንገሩኝ አባቶች፣ መጀመሪያ ምን ይሰጣል? እሺ ምርቃት ይሰጣል። እሺ ሌላስ ምን ያወርሳል? ሃይማኖት። ሌላስ? ንብረት። እናቶች ለልጆቻቸው ምን ይሰጣሉ? ምን ንገሩኝ፣ አይዟችሁ መልሱት። ያን እንዴ ተናገሩ እንጂ ዝም አላችሁ እያሉ ነው አባቶች። አቡነ ሳዊሮስ ለምን ዝም አላችሁ እያሉ። እሺ አዎ፣ አባት ለልጁ በቃ እኔ ልንገራችሁ፣ አባት ለልጁ ሀብት ካለው ያወርሳል፣ ገንዘብ ካለው ያው ሃይማኖትም እንዳጥለው ሃይማኖቴን ያዝ ይላል። በጣም ጥሩ ስጦታ ነው። ግን ሀብቱን እንዴት ነው ያገኘው? እስቲ ንገሩ። ሰርቶ ነው? አዎ። ግን ልብ በሉ ወገኖች፣ አንድ ነገር አስተውሉ። አሁን ኪሳችሁ ብር ያለ አለ? ቴዎድሮስ ኪስ ብር አለ? አንድ ብር እስቲ አንድ ብር አውጣ። አንተ ቀሲስ ሰሎሞን አንድ ብር ኪስ አለ? 10ም ቢሆን አውጣው፣ አውጣ፣ ወደ ላይ አድርገው። ይሄ ብር የማን ነው? የእግዚአብሔር ነው። የእግዚአብሔር ከሆነ ሰሎሞን ቀሲስ ሰሎሞን ለምን ኪሱ አደረገው? ሰጠው። እሺ ቆይ እንግዲያው እቺ አንድ ብር አለ፣ አንድ ብር አንድ ብር አንድ ብር አለ። ይህ እሷማ አትቀደድም። አንድ ብር ብናገኝ ልንቀዳት ነበር። በቃ እቺ ብር አሁን ትንሽ ተጫፏለች፣ ሸረፍ አድርጋት። ይኸውልህ አሳያቸው። እቺ ብር ተቀደደች። በቃ የምትቀደደው እቺ ብር ተቀደደች። የእግዚአብሔር ከሆነ ለምን ተቀደደች? ለምን ተበጨቀች? ወረቀት ናት፣ ሰው ሰራሽ ናት። ግን እችን ብር አሁን ቀሲስ ሰሎሞን እችን ብር ስጠኝ ብለው ይሰጠኛል። አሁን እሱ ስሞት ማን ነው? አቶ ታምራት ለልጆት ብር ይሰጣሉ አይደል? ለቤተሰቦት ብር ይሰጣሉ። ቆይ ልጆት ዓይን ቢያጣ፣ ጆሮ ቢያጣ፣ እግር ቢያጣ ይሰጡታል? እናቶች ልጆች ዓይን ቢያጡ ጆሮ ቢያጡ ትሰጣላችሁ? ለምንድን ነው የማትሰጡት? ተመልከቱ። እኛ ለልጆቻችን፣ እናንተ ለልጆቻችሁ የማትሰጡት ሀብት በላያችሁ ላይ አለ። ልብ በሉ። ማንም ሀብታም ይሁን፣ ማንም ንጉሥ ይሁን፣ ማንም ፕሬዝዳንት ይሁን፣ ልጁ ዓይን ቢያጣ ለልጁ ዓይን አይሰጥም፣ ሀብት ግን ይሰጣል። ማንም ዶክተር ይሁን፣ ማንም ፈላስፋ ይሁን፣ ማንም ጥበበኛ ይሁን፣ ዓይን ለሌለው artificial ዓይን እንጂ የሚያገኘው normal እግዚአብሔር የሚሰጠውን ዓይን አይተካም። ጥበበኛ የሚሆን በሰውነታችን ላይ ያለው እናንተ ለልጆቻችሁ የማትሰጡት የእግዚአብሔር ሀብት በእናንተ ላይ አለ። ማንም የእግዚአብሔር ሀብት የእግዚአብሔር ገንዘብ እናንተ ላይ አለ፣ እኛ ላይ አለ። አሁን እኛ የምንጠቀመው በእግዚአብሔር ሀብት ነው። ስንሮጥ ሩጫው እግራችን የኛ ይመስለናል። አቤት ስናይ የምናይበት ዓይን የኛ ይመስለናል። ስናስብ የምናስብበት አይምሮ የኛ ይመስለናል። እዚች ትንሿ ጭንቅላት ውስጥ ትልቅ ጥበብ አስቀምጦ እንድናውቅ፣ በዚች በትንሿ ዓይናችን ብዙ እንድናይ። ተመልከቱ የእግዚአብሔርን ጸጋውን። ሰዎች የማያደርጉት እኛ ላይ አለ። ሰው ሊያደርግ የማይችለው ከእናት ወዲያ ልጇን የምትወድ የለችም። ልጇን ትውደዳት እንጂ ልጇ ዓይን ባይኖራት እናት ለልጇ ዓይን አትሰጥም። እግዚአብሔር ግን ይሰጣል። አሜን በሉ። ደስ ይበላችሁ። መድኃኔዓለም ክርስቶስ ይባርካችሁ። ለዚህ ነው ምንም የማናደርገው እግዚአብሔር በእኛ ላይ እየሰጠን ስላለ ነው። እንውደደው የምንለው፣ እናክብረው የምንለው፣ እናፍቅረው የምንለው። ሰዎች ግን ባለ እውቀታቸው ሁሉ የራሳቸው ይመስላቸዋል። የራስ የሆነ የለም ወገኖች። ያ እንኳን የምንትሮ ምናልባት ጥሩ ቤት ካላችሁ እሱ እንኳን የእናንተ አይደለም። ነገ ከዛ ውስጥ ይወጣል፣ በጥሩምባ ይወጣል። ቢያምር እንኳን ለቃችሁ ትወጣላችሁ። ምንም ፕሬዝዳንቱ ያ ታላቁ አሜሪካን የሚያንቀጠቅጠው በሚሳኤል የተከበበው ከዛ በፊት ከዛሬው ፕሬዝዳንት በፊት ብዙ ፕሬዝዳንቶች አሉ፣ አሜሪካ ውስጥ ተቀብረዋል። ከዋይት ሃውስ አስከሬናቸው ወጥቶ፣ ከዛ ከነጩ ሕንፃ ውስጥ አስከሬናቸው ወጥቶ ተቀብረዋል። በቃ አንተስ አንተ ክመ አንተማ አንተ ነህ ወዓመቲከኒ ዘኢየኀልቅ፣ ዓመቶች የማያልቁ፣ ዘመኖች የማይቆጠሩ፣ የማትሻር፣ የማትሾም፣ የማታልፍ፣ ሁሉን የምታሳልፍ፣ የኃይለኞች ኃያል፣ የንጉሶች ንጉሥ የሚሉት አባቶቻችን ለዚህ ነው። ሁሉም ሲያልፍ እያዩት ነው። ሁሉ ሲሻር እያዩት ነው። በመሳሪያ የተከበበው በወታደር የታጠረው ንጉሥ አፈር ውስጥ ሲገባ እያዩት ነው። በመላእክት የተከበበው በሰራዊት የሚመሰገነው እግዚአብሔር ግን ለዘላለም ይኖራል። አሜን። ለዘላለም የሚኖረው እግዚአብሔር አምላካችን ክብር ምስጋና ይሁን። ስለዚህ የእግዚአብሔር ቤተሰቦች ባለ አምስት መክሊት ባለ ሁለት መክሊት ሆነን ስርዓት ስተን አትርፈን የመንግሥተ ሰማያት ወራሾች እንድንሆን ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። የአባታችን የብፁዕ አባታችን የአቡነ ሳዊሮስ ጸሎታቸው በረከታቸው ይደርባችሁ። ከእግዚአብሔር ቤት አትራቁ። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር እናታችን፣ እግዚአብሔር አለኝታችን ብላችሁ እንድትኖሩ ፈቃዱ ይሁንልን። አስረዘምኩባችሁ፣ ይቅርታ አድርጉልኝ። ወስብሐት ለእግዚአብሔር።